بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የአላህ سبحانه وتعالى ፈቃድ ከሆነ ዛሬ ሂዳየተል ሙስተፊድ ክፍል 4ን እንመለከታለን ማለት ነው። ባለፈው ኑነ ሳኪና ወተንዊን አራት ህጎች እንዳላቸው ተመልክተን የመጀመሪያውን ኢዝሃርን ተመልክተን ምሳሌዎቹ ጋር ነበር የቆምነው ማለት ነው። ሲን سؤال ይላል። ما أمثلة ذلك على الترتيب አለ። ما أمثلة ذلك የዚህ ምሳሌ ምንድን ነው አለ። على الترتيب በቅደም ተከተል ማለት ነው። ምን ማለት ነው? በቅደም ተከተል ሲል ባለፈው የኢዝሃር ፊደሎች ሲጠቅስልን ከማን ነበር የጀመረው? ከሀምዝ ነበር። ሀምዝ፣ ሀ፣ አይን፣ ሓ፣ ገይን፣ ኸ ነበር። እነዚህ በተርቲብ እሱ እንዳስቀመጠልን በቅደም ተከተል የእነዚህ ምሳሌ ምንድን ነው አለ። ኢንሻአላህ ወደ ምሳሌዎቹ እንገባለን ማለት ነው። جواب مثال النون አለ፣ የኑን ምሳሌ አለ። ማለትም የኑነ ሳኪና ምሳሌ ከኑነ ሳኪና በኋላ عند الهمزة ከሀምዝ ዘንዳ ማለት ነው። ከኑነ ሳኪና በኋላ ሀምዝ የመጣበት የእሱ ምሳሌ من آمن አለ። من አሁን من ስንል ኑነ ሳኪና አለች። آمن ስንል ደግሞ ማን አለ? ሀምዛ አለ። ስለዚህ እችኛዋ ኑን በምናነብበት ሰዓት ወይም ቁርአን ስንቀራ ኑኗን ግልጽ እናደርጋታለን። ኢድጋም ወይም ኢኽፋ እናደርገ መን ወይም ማአመነ ሳይሆን من آمن፣ እቺ ኑኗን በግልጽ እናነባታለን ማለት ነው። የሀምዝን ምሳሌ በኑነ ሳኪና ጊዜ ተመለከትን። طيب ومثال التنوين የተንዊን ምሳሌው ደግሞ እንግዲህ ርዕሳችን ኑነ ሳኪናና ተንዊን ስለሆነ የተንዊንን ምሳሌ ከተንዊን በኋላ ሀምዝ የመጣበት ሊነግረን ነው። አሁን ደግሞ ومثال التنوين የተንዊን ምሳሌው عندها እሷ ዘንድ፣ እሷ ዘንድ ሲል ማን ነው መጀመሪያ የጠቀሰልን? ሀምዝ ነው። ከተንዊን በኋላ ሀምዝ የመጣበት ምሳሌው ደግሞ رسول أمين አለ። رسول ስንል ላም ላይ እንደምትመለከቱት ምን አለ? ዶመተይን አለ። ዶመተይን ያው ተንዊን ነው የሚባለው። ባለፈ እንዳየን ዶመተይን፣ ከስረተይን፣ ፈትሐተይን የሚሆን በአጠቃላይ ሶስቱ ተንዊን ነው የምንላቸው። ከተንዊኑ በኋላ ማን መጣ? ሀምዝ መጣ። ስለዚህ እቺ ተንዊኗ ግልጽ አድርገን እናነባታለን፣ ወይም ኢኽፋ ኢድጋም ሳናደርገው በግልጽ እናነባታለን። رسول رسول أمين እንጂ ረሱሉ ኢኽፋ ካደረግነው ስህተት ነው ማለት ነው። طيب የሀምዝን ጨረስን። በኑነ ሳኪናም ጊዜም በተንዊንም ጊዜ ሀምዝ የመጣበት ተመለከትን። እንግዲህ ቁርአን ላይ የተለያዩ ምሳሌዎች አሉ። እየፈለግን እንደነዚህ አይነት ነገር በሚያጋጥመን ጊዜ ኢዝሃር እያደረግን እንቀረዋለን ነው። وهذا مثال አለ፣ ይሄ ምሳሌ አለ። አሁን ያየናቸው ሁለቱ ምሳሌዎች አለ፣ من آمن የሚለውም رسول أمين የሚለው ይሄ ምሳሌ ما إذا كان በሆነ ጊዜ ነው አለ። ما إذا كان በሆነ ጊዜ ነው። حرف الإظهار የኢዝሃሩ ፊደል በሆነ ጊዜ ነው። እንግዲህ አሁን ባየናቸው ምሳሌ የኢዝሃሩ ፊደል ማን ነው? የኢዝሃር ፊደል ሀምዝ ነው ማለት ነው። የኢዝሃሩ ፊደል በሆነ ጊዜ ነው። والنون أو التنوين ኑነ ሳኪና ወይም ተንዊኑም ደግሞ በሆነ ጊዜ ነው። من كلمتين በሁለት ቃል በሆነ ጊዜ ነው። እነዚህ አሁን ያየናቸው ምሳሌዎች የኢዝሃሩ ፊደልና የተንዊኑ ፊደል በሁለት ቃል በሆነ ጊዜ ነው አለ። አሁን ያየናቸው ማለትም من ስንል አንድ ቃል አለ። آمن ስንል አንድ ቃል አለ። رسول ስንል አንድ ቃል ነው። أمين ስንል አንድ ቃል ነው። በሁለት ቃል በመጣ ጊዜ ነው። የኢዝሃሩ ፊደል ለብቻው እንደዚሁም ደግሞ ኑነ ሳኪና ወይም ተንዊኑ ለብቻው በሆነ ተለያይተው በመጡ ጊዜ ነው አሁን ያየናቸው አለ ምሳሌዎቹ። ومثاله አለ፣ ምሳሌው ደግሞ ለሀምዝ ምሳሌ من كلمة በአንድ ቃል የመጣበት ኑነ ሳኪናውና ሀምዙ በአንድ ቃል ላይ ተያይዞ የመጡበት ምሳሌው ደግሞ ምን አለ? وينأون አለ። طيب አሁን ينأون ስንል ሁለት ቃል አይደለም፣ እንደ ቅድሞቹ من آمن እንደሚለው ሁለት ቃል አይደለም፣ አንድ ቃል ነው። ينأون ኑን አለ። ين ስንል ኑነ ሳኪን አለ። ቀጣይ ማን መጣች? ሀምዝ መጣች። በአንድ ቃል የመጣበት ምሳሌው አየን፣ በሁለት ቃል የመጣበትም ምሳሌ አየን ማለት ነው። وينأون ኑኑን በግልጽ እናነባዋለን ነው። طيب እዚህ ጋር ማወቅ ያለባችሁ ነገር ለኑነ ሳኪና በአንድም ቃል ምሳሌ እናገኛለን፣ በሁለትም ቃል ምሳሌ እናገኛለን። አሁን እንዳየነው من آمن ስንል በሁለት ቃል አገኘን፣ ينأون ስንል ደግሞ በአንድ ቃል አገኘን። ለተንዊን ግን በሁለት ቃል እንጂ በአንድ ቃል አይመጣም። ተንዊን رسول أمين እንጂ እንደነዚህ ተያይዘው ለብቻው የኢዝሃሩ ፊደል ለብቻው ተለያይተው እንጂ በአንድ ቃል ምን የሚባል የለም። በአንድ ቃል ላይ ለተንዊን የሚባል የለም፣ ኑነ ሳኪና እንጂ ማለት ነው። طيب ለሀምዝ ጨረስን። ومثال النون የኑነ ሳኪና ምሳሌው عند الهاء ሀ ዘንዳ ከኑነ ሳኪና በኋላ ሀ የመጣበት ምሳሌው إن هو አለ። إن هو إن ስንል ኑነ ሳኪና አለች። ከዛ ሀ አለ። ሀ ደግሞ ባለፈ እንዳየነው የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑነ ሳኪናውን ምን አድርገን እናነበዋለን? ግልጽ አድርገን እናነበዋለን። إن هو إن هو። والتنوين የተንዊን ምሳሌው ደግሞ عندها እሷ ዘንዳ ማን ዘንድ? ሀ ዘንድ ማለት ነው። ከተንዊን በኋላ ሀ የመጣበት ደግሞ جرف هار። አሁን جرف ስንል ፋ ላይ ምን አለ? ተንዊን አለ፣ ከስረተይን ማለት ነው። ከከስረተይን በኋላ ወይ ከተንዊን በኋላ ምን መጣች? ሀ መጣ። ሀ ደግሞ የኢዝሃር ፊደል ነው። ስለዚህ ተንዊኑ ምን አድርገን እንቀረዋለን? ግልጽ አድርገን እንቀረዋለን። جرف هار። طيب وهذا አለ ይሄ አለ አሁን ያየናቸው ምሳሌዎቹ ሁለቶቹ إن هو የምትለዋም جرف هار የምትለዋ في كلمتين በሁለት ቃል የሆነ ጊዜ ነው አለ። እንደ ቅድሞ ማለት ነው። መጀመሪያ እንዳየነው በሁለት ቃል የሆነ ጊዜ ነው። ومثاله في كلمة በአንድ ቃል ላይ የመጣበት ምሳሌው ደግሞ አለ። ومثاله ምሳሌው في كلمة በአንድ ቃል ላይ ከኑነ ሳኪና በኋላ ሀ የመጣበት ምሳሌው ደግሞ ምን አለ? ينهون ينهون የን ስንል ኑነ ሳኪና አለ። ከዛ ማን መጣ? ሀ መጣ። በአንድ ቃል ላይ እዛው ተያይዘው ተለያይተው ሳይሆን በአንድ ቃል ላይ መጥተዋል። ينهون ኑነ ሳኪናውን በግልጽ እናነባዋለን። طيب ለማስታወስ ያህል አሁንም ለተንዊን ምን የለም? በአንድ ቃል የሚባል የለም። ለኑነ ሳኪና እንጂ። ለኑነ ሳኪና በአንድም ቃል በሁለትም ቃል ምሳሌ ሲኖር፣ ለተንዊን ግን በሁለት ቃል ላይ እንጂ ምሳሌ የለውም። طيب እንግዲህ በተርቲብ እየሄድን ነው። ሁለት ጨርሰናል። ሁለት ፊደል አይተናል። ከስድስቱ ሁለት አይተናል። ومثال النون የኑነ ሳኪና ምሳሌው عند العين ዓይን ዘንዳ ከኑነ ሳኪና በኋላ ዓይን የመጣበት ምሳሌው ደግሞ من علم አለ። من علم ከኑነ ሳኪና በኋላ ማን መጣ? ዓይን መጣ። ኑኗ እናደርጋታለን፣ ግልጽ አድርገን እናነባታለን። والتنوين የተንዊን ምሳሌው ደግሞ ከተንዊን በኋላ ማን የመጣበት? ዓይን የመጣበት። والتنوين የተንዊን ምሳሌው عندها እሷ ዘንዳ ማን ዓይን ዘንዳ ምሳሌው ደግሞ سميع عليم። አሁን سميع ዓይን ላይ ምን አለ? ተንዊን አለ፣ ዶመተይን ማለት ነው። ከዛ ከተንዊን በኋላ ዓይን መጥተዋል። ተንዊኑ ግልጽ አድርገን እናነበዋለን። ሰሚዑ አንልም፣ ሰሚዑ ዓሊም አንልም። سميع عليم፣ سميع عليم ብለን ተንዊኑን ግልጽ አድርገን እናነበዋለን አለ። وهذا አለ ይሄ አለ في كلمتين በሁለት ቃል በሆነ ጊዜ ነው አለ። በሁለት ቃል በሆነ ጊዜ አሁን ያየናቸው سميع عليم من علم በሁለት ቃል በሆነ ጊዜ ነው። ومثاله ምሳሌው في كلمة በአንድ ቃል ላይ የመጣበት ከኑነ ሳኪና በኋላ ዓይን በአንድ ቃል የመጣበት ينعق ينعق የን ኑነ ሳኪና አለች። ከዛ ማን መጣች? ዓይን መጣ። በዛው በአንድ ቃል ላይ ማለት ላይ ሲሆን በአንድ ቃል ላይ ስለዚህ ምሳሌ እናገኛለን። ينعق በአንድም ቃል ይምጣ በሁለትም ቃል ይምጣ ኑነ ሳኪናውን ግልጽ አድርገን እናነባለን ነው። طيب ተመሳሳይ ናቸው። ከአሁን በኋላ ያሉት ምንም የሚከብድ ነገር የለም። ومثال النون የኑነ ሳኪና ምሳሌው عند الحاء ሓ ዘንዳ ማለትም ከኑነ ሳኪና በኋላ ሓ የመጣበት ምሳሌው ደግሞ من حسنة። من ስንል ኑነ ሳኪና አለ። حسنة ስንል ሓ መጣ። ስለዚህ ኑነ ሳኪናውን በግልጽ እናነባዋለን ነው። والتنوين የተንዊን ምሳሌው ደግሞ عندها እሷ ዘንዳ ማለትም ሓ ዘንዳ ምሳሌው ደግሞ عليم حكيم። عليم ስንል ሚም ላይ ምን አለ? ተንዊን አለ። ከዛ ሓ መጥተዋል። ግልጽ አድርገን እናነበዋለን። عليم حكيم። وهذا ላይ ይሄ في كلمتين በሁለት ቃል በሆነ ጊዜ ነው። አሁን ያየናቸው ምሳሌ በሁለት ቃል በሆነ ጊዜ ነው። ومثاله ምሳሌው في كلمة በአንድ ቃል ላይ የመጣው ምሳሌ ደግሞ ينحتون ينحتون። የን ስንል ኑነ ሳኪን አለች። ከዛ ቀጥላ መጥታለች፣ ሓ መጥታለች። የን ኑኗም እናረጋታለን፣ ግልጽ አድርገን እናነባታለን። ينحتون ينحتون። طيب ومثال النون የኑን ምሳሌ አለ የኑን ሳኪና ምሳሌ عند الغين ገይን ዘንዳ ከኑነ ሳኪና በኋላ ገይን የመጣበት ደግሞ ምሳሌው من غل፣ من غل። አሁን ሚን ስንል ኑነ ሳኪናው ላይ ከኑነ ሳኪና በኋላ ምን መጣለች? ገይን መጥታለች። ገይን ደግሞ ከስድስቱ የኢዝሃር ፊደሎች መካከል አንዷ ናት። ስለዚህ ኑኗን በግልጽ እናነባታለን። من غل። والتنوين የተንዊን ምሳሌው ደግሞ عندها እሷ ዘንዳ ማለትም ገይን ዘንዳ ከተንዊን በኋላ ገይን የመጣበት عزيز غفور። عزيز ስንል ዛይ ላይ ምን አለች? ተንዊን አለች። ከተንዊን በኋላ ማን መጣች? ገይን መጥተዋል። ስለዚህ ተንዊኑ ግልጽ አድርገን እናነባዋለን። عزيز غفور። وهذا ይሄ አለ አሁን ያየናቸው في كلمتين በሁለት ቃል በሆነ ጊዜ ነው። ومثاله في كلمة በአንድ ቃል ላይ የመጣው ምሳሌ ደግሞ ከኑነ ሳኪና በኋላ ገይን በአንድ ቃል ላይ የመጣበት فسينغضون፣ فسينغضون። فسيون ስንል ከኑነ ሳኪና በኋላ ማን መጥቷል? ገይን መጥተዋል። ገይኑን ኑነ ሳኪናውን ግልጽ አድርገን እናነበዋለን። فسينغضون። طيب ومثال النون የኑን ምሳሌ የኑነ ሳኪና ምሳሌ عند الخاء ኻ ዘንዳ አሁን የመጨረሻው ከኢዝሃር ፊደሎች የመጨረሻውን እያየን ነው። من خير፣ من خير ከኑነ ሳኪና በኋላ ማን መጥተዋል? ኻ መጥተዋል። ስለዚህ ኑነ ሳኪናውን በግልጽ እናነበዋለን። من خير፣ من خير። طيب والتنوين የተንዊን ምሳሌው ደግሞ عندها እሷ ዘንዳ ማለትም ኻ ዘንዳ ማለት ነው። ምሳሌው قوم خصمون፣ قوم። طيب አሁን ተንዊኑ ምን እያደረኩት ነው? በግልጽ قوم خصمون ተንዊኑን ግልጽ አድርጌ አነበዋለሁ ነው። وهذا في كلمتين ይሄ በሁለት ቃል በሆነ ጊዜ ነው ምሳሌው። ومثاله في كلمة በአንድ ቃል ላይ የመጣበት ከኑነ ሳኪና በኋላ ኻ በአንድ ቃል የመጣበት والمنخنقة፣ والمنخنقة። والمن ስንል ኑነ ሳኪና አለች። እንደዚሁ ደግሞ ከዛ በኋላ ማን መጣች? ኻ መጣለች። ኻ ደግሞ የኢዝሃር ፊደሎች ናት። ከኢዝሃር ፊደሎች አንዷ ናት። ስለዚህ ኑነ ሳኪናውን በግልጽ እናነበዋለን። والمنخنقة፣ والمنخنقة ግልጽ አድርገን እናነበዋለን። طيب وقس على ذلك በዚህ ላይ መንበል ቀይስ እየቀየስክ መሄድ ነው። እንግዲህ ይሄ ለናሙና ያክል ይሄ ምሳሌን ካየን እኛ ደግሞ ሌሎች ምሳሌ ቁርአን ላይ በጣም ብዙ ምሳሌዎች አሉ። በዚህ ላይ እየቀየስን መሄድ እንችላለን ማለት ነው። طيب እዚህ ጋር የኢዝሃር ፊደል መሆኑም ወይም የተንዊን ምልክቶች እንደ አንዳንድ ሰው ፊደላቶችን ባያውቀው ራሱ ቁርአን ላይ ምልክት አላቸው። ኑነ ሳኪናው ኑኑ ላይ የስኩን ምልክት ይቀመጥበታል። ኢዝሃር ከሆነ ኑኑ ላይ አሁን እንዳየናቸው ኑነ ሳኪናው ላይ የሱኩን ምልክት እናገኝባቸዋለን። ተንዊኑ ደግሞ ከሆነ ተንዊኑ እነዛ ሁለት ፈትሐተይን ሊሆን ይችላል ወይ ከስረተይን እኩል ነው የሚጻፉት ሳይለያዩ ማለት ነው። ተንዊኑ እኩል ተደርገው ይጻፋሉ። ይሄ መለያ ማወቂያ መንገዱ ይሄ ሊሆን ይችላል ማለት ነው። ምናልባት የኢዝሃር ፊደሎቹ መሸምደድ ካልቻለን ምልክቶቹ ኑኗን ሱኩን የሱኩን ምልክት ኑን ላይ ከተጻፈባት ያው ይሄ የኢዝሃር ፊደል ነው ብለን ልንለየው እንችላለን። እንደዚህ ደግሞ ተንዊኑ እኩል ተደርገው ፈትሐተይኑ ከስረተይኑ ደመተይኑ ፈትሐተይንና ከስረተይን ላይ እኩል እኩል ተደርገው ከተጻፉ የኢዝሃር ፊደል መሆኑን መለየት እንችላለን ማለት ነው። በዚህ ላይ እኛ እየቀየስን በደንብ አድርገን ምሳሌዎቹን እያወጣን መልመድ እንችላለን ማለት ነው። ስለዚህ ኢዝሃርን ኢንሻአላህ ጨርሰናል። ቀጣይ ወደ ሁለተኛ ህግ ወደ ሆነው ወደ ኢድጋም እናልፋለን ማለት ነው። ለዛሬው እዚህ ጋር እናቆመዋለን። سبحانك اللهم بحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።